ሰላም ጤና ይስጥልኝ። የኢሉ ይርሳ የዕለቱ መረጃ ላይ እንገኛለን። በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር በራያ ግንባር አራት ወሳኝ ቦታዎችን ተቆጣጥሯል። በአረቢት ንዑስ ግንባር ምንዳንና ሙሉ በሙሉ ተቆጣጥሮ ወደ አረቢትና አራዶም ተቃርቧል። በተኩለሽ ድኖን ሙሉ በሙሉ በቁጥጥር ስር ውሏል። በዋሰ አምዜም ወሳኝ ቦታዎችን መያዝ ችሏል። ጠላት በደረሰበት ከፍተኛ ምት የሞተው ሞቶ በርካቶች እጃቸውን ሰጥተዋል። የተረፈው ደግሞ ሽሽት የጀመረ ቢሆንም በጀግናችን እየተለቀመ ይገኛል። የቀድሞው የአማራ ክልል የመንግስት ኮሚኒኬሽን ኃላፊ የነበሩት እና የፋኖነት መጽሐፍ ጸሐፊ አቶ ጌትነት ይርሳው ፋኖነትን መጽሐፍ ለዘመነ በክብር ሰጡ። አቶ ጌትነት ይርሳው በባህር ዳር ሰባት ይማት ማረሚያ ቤት ተገኝቶ ፋኖነት መጽሐፍን በስጦታ ለአርበኛ ዘመነ ካሴ አስረክቧል። አቶ ጌትነት ይርሳው በፋኖ ጉዳይ አልደራደርም፣ እኔም ፋኖ ነኝ ብሎ ስልጣኑን የለቀቀ ጀግና ነው። ስልጣኑን ከለቀቀ በኋላ ወደ ዩኒቨርሲቲ መምህርነቱ የተመለሰ ሲሆን ፋኖነት የሚለው መጽሐፍ አዘጋጅቶ ተነባቢው ፋኖነት መጽሐፍ ሁለተኛ እትም የደረሰ ሲሆን መጽሐፉ የፋኖ ምንነት የሚያስረዳ በእውነተኛ ታሪክ ላይ የተመሰረተ ልቦለድ መጽሐፍ ነው። አቶ ጌትነት ይርሳው ስለ ዘመነ ያለውን አድናቆት ገልጿል። በዛሬው ዕለት በባህር ዳር ከሚገኘው ሰባት አሚት ማረሚያ ቤት በመሄድ በእውቀት ህዝባችን ላይ የተደቀነውን ብርቱ ፈተና በጥልቀት በመረዳትና የአባቶቻችንን መንፈስ በመውረስ ብቅ ያለውን ወንድማችን አርበኛ ዘመነ ካሴን አግኝቼዋለሁ። ለማለት የምችለው በአሁናዊ ነባራዊ ሁኔታ ውስጥ ዘመነ ብቻ ሳይሆን የአማራ ህዝብ በድል ከልብ ዘልቆ የሚሰማቸው የንቁና ለህዝብ መኖር የጀመሩ እህትና ወንድሞቻችን ሁሉ እንደ አይነቱን ፈተና እንደሚገጥማቸው ታውቆ ያደረ ጉዳይ ነው። ሐሳብና መንገዳችንን የሚጠሉትን ሰበብ ሰበብ ፈልጎ ከመጥላት ይልቅ የሚጠሉብንን መጥላት ላይ ብናተኩር ብዙ ችግሮቻችን በተቀረፉ ነበር። ለማንኛውም ዙሪያውን በችግር ከምሬት የተከበበው አማራው ወገናችን በአንድ መከራ አንድ ቃል ተናጋሪ ይሆን ዘንድ ልዩነታችንን በውይይትና ሰላማዊ በሆነ መልኩ መፍታት የተሻለ አማራጭ መሆኑን በማመን ቆም ብለን ማሰብ ብንችል መልካም ነው እላለሁ። ፋኖነት የአባቶቻችን አኩሪ እሴት ሲል አቶ ጌትነትም ከትቧል። ዘመነ ካሴን ለምን ወጣቱ የትግል ምልክት አደረገው? አንዳንዶች ዘመነ ካሴን ለምን ወጣቱ ምልክት አደረገው ብለው ይጠይቃሉ። መጠየቃቸው ልክ ነው። ዘመነ ገና በ2002 በወጣትነቱ የወርቅ ሜዳሊያ ተሸልሞ ዲግሪውን ሁለተኛ ዲግሪውን ሰርቶ ከባለሙያ እስከ ባለስልጣን ሆኖ ሰርቷል። ጭቆናው ሲያማርረው ወንበር ጥቅም ይርቅብኝ ብሎ በ2003 ዓ.ም ኤርትራ በረሃ ላይ መሸገ። ኤርትራ ሆኖ ግንቦት ሰባትን ከፕሮፌሰር ብርሃኑ ነጋና እንዳርጋቸው ጽጌ ጋር ሆኖ አደራጀ። ነገር ግን ግንቦት ሰባት አስመሳይ መርህ የሌለው ለትግል የማይመች በመሆኑ ከግንቦት ሰባት ወጣ። በ2010 ዓ.ም ሀገራዊ ለውጡን ተከትሎ ወደ ሀገሩ ገባ። ወደ ሀገሩ ገብቶም ህዝቡን አደራጀ። የጀነራል አሳምነው ጽጌና አጋር ሆነ። የሰኔ 15ቱን ክስተት ተከትሎ አርበኛ ዘመነ ካሴን ማሳደድ ተጀመረ። በሌለበትም ዘመነ ነጻ ተባለ። ወዲያውም ነጻ እንደተባለ የህወሓት ወራሪ ሲጀምር ወጣቱን አደራጀ። የአማራ ህዝባዊ ኃይል ፋኖንም አደራጀ። ይህ አደረጃጀት በአጭር ጊዜ ውስጥ ተቀባይነት ማግኘቱን መንግስት አስደነገጠ። መንግስት ዘመነ እኔን አከለ ብሎ መግለጫ ወጣ። ዘመነ ለሀቅ፣ ለመርህ፣ ለእውነት የቆመ በመሆኑ ወጣቱ ተከተለው። ዘመነ የተማረ ወታደርነትን በኤርትራ በረሃዎች የሰለጠነ በመሆኑ ነገሮችን መረዳት ገራሚ ነው። ይህም ብዙዎችን ሳበ። ዘመነ አሁን የነጻነት ናፋቂዎች ሁሉ ድምፅ ሆኗል። ዘመነ ተናገረ። ዘመነ ሁልጊዜ አጀንዳ መሆኔን አልወድም። እኔ የምወደው የህዝብ ስቃይ ማብቃቱን ነው። በክፉም በደጉም ጉዳይ እንዲሆን ፈልጌ አላውቅም። ጉዳዩ ነጻነትና እኩልነት የተስተካከለ ስርዓት እንዲኖር ነው ተብሏል። ዘመነን ሂደው ለጠየቁት ወጣቶች እንደተናገረው አጀንዳዬ የጭቆና ትግል ነው። በዚህ ውስጥ ህዝቡን እናቃለሁ፣ አደራጃለሁ። ይህን ማድረጌ ጥፋት አይደለም። ዘመነ አያዝም። እኔ አጀንዳ እንዲሆን ፍላጎት የለኝም። አጀንዳ መሆን ያለበት የገባንበት ውስብስብ የፖለቲካ ሁኔታ ነው ብሏል።
የባህር ዳር ከተማ የታክሲ ሹፌሮች ከመሃል ከተማ ወደ ሰባት አሚት እስር ቤት አርበኛ ዘመነ ካሴን ለሚጠይቅ ሁሉ እስኪፈታ ድረስ በነፃ ሊያጓጉዙ ወስነዋል። ዘመነ የታሰረው ከዋናው ባህር ዳር ከተማ 10 ኪሎ ሜትር ራቅ በምትገኘው ሰባት አሚት ነው። ይህ በመሆኑ ዘመንን ሂዶ ለመጠየቅ ለሚቸገር የታክሲ ሹፌር በቀን አንድ ጊዜ ነፃ ታክሲ አገልግሎት ፈቅደዋል። ውድ አድማጮቻችን፣ ለሰዓቱ የያዝነው መረጃ ይህን ይመስል ነበር። በሌላ ሰዓት በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ።